ትዳር ውስጥ ከመግባታችሁ በፊት ይህንን ማወቅ አለባችሁ። ይህንን አውቃ የገባች ሴት ልጅ መቼም ቢሆን በህይወቷ ደስተኛ ሆና ትኖራለች። በተለይ ደግሞ ያላገባችሁን ይመለከታል። የዛሬ ቪዲዮም እንግዲህ ወንዶችን ወደ ታች እንዲህ እንደቁሳለን ማለት ነው። እና ያው ሁሉም ወንዶች አይደላችሁም በነገራችን ላይ፣ በተለይ ደግሞ በጣም አስቸጋሪ ለቤታችሁ፣ ለህይወታችሁ፣ ለሴት ልጅ በጣም መሰናክል የሆናችሁ ወንዶች ስላላችሁ ማለት ነው። እና ወንዶች አሁንም ካላችሁ ወጣ በሉ። በተለይ ደግሞ ይሄ ጸባይ ያለባችሁ ማለት ይሄ ከቤታችሁ ይልቅ ሌላ ፍላጎታችሁን የምታስቀድሙ ማለት ነው። እና ይሄ ታንካሲ ሲሆናችሁ ያው በእርግጠኝነት አቋርጣችሁ ትወጣላችሁ ወንዶች ከሆናችሁ ማለት ነው። ለምን አትሉ? ዛሬ ይኸው በርበሬ ነው አይናችሁ ላይ የሚጨምረው ማለት ነው እና ትቃጠላላችሁ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። እንግዲህ የዛሬ ቪዲዮ እጅግ በጣም አስገራሚና በጣም ምርጥ ቪዲዮ ነውና ሁላችሁም እስከ ፍጻሜ ድረስ እዩ። ለዓለም ዘር ዩቲዩብ ደግሞ subscribe አድርጉ፣ like፣ share፣ comment አድርጉ። Subscribe ስታደርጉ ቪዲዮዎች አዳዲስ ጥሩ ጥሩ መረጃዎች እንደዚህ በምለቅበት ሰዓት ለእናንተ መጀመሪያ ላይ ይደርስላችኋል ማለት ነው እና ውድ ቤተሰቦቼ እንግዲህ አብረን ዛሬ ወደ ገደለው ቪዲዮ እንገባለን። በተለይ ዛሬ የምፈልገው እህቶችን ነው። ወንድሞችን ብታደምጡ በእርግጥ ይሄን ያክል የሚከፋ ነገር የለውም። ግን በተለይ ደግሞ ያላገቡ እህቶች አግብቶም ያሉ ደግሞ ቢደርሳቸው ይጠቅማቸዋል እንጂ አይጎዱም ማለት ነው እና ከማግባቷ በፊት ያለውን ነገር እና ትዳር ውስጥ ከገባን በኋላ ምን ምን አይነት ነገሮች ሊደርስብን ይችላል። አብዛኛው ደግሞ 98% ደግሞ ብዙ ውጣ ውረዶች ማለት የምናሳልፍበት ህይወት ላይ ሊደርሰን ይችላል እና ስለዚህ በመጀመሪያ ነገር ደግሞ እህቶቼ በተለይ ከአረብ ሀገር ስትመጡ ማለት ነው ጥልቅ ብላችሁ ትዳር ላይ አትግቡ እላችኋለሁ። ምክንያቱም ሁለት ሰው ቁጭ ብሎ አብሮ ማውራት ካልቻለ፣ ቦታ ካልሰጣችሁ ይሄ ሰው እናንተን አይፈልጋችሁም። በእርግጠኝነት እነግራችኋለሁ። እግዚአብሔርን እናንተን አይፈልጋችሁም። እንደመጣሽ ሳይሆን በቃ ቦታ ማይሰጥሽ ከሆነ፣ ማይደውልልሽ ከሆነ፣ ደስ ባለው ሰዓት የሚያገኝሽ ነገር ከሆነ ይሄ ሰው የፈለገሽ እንደባለፈው ለሌላ ዓላማ ነው ማለት ነው። ለትዳር አይደለም የሚፈልግሽ። ምክንያቱም ጊዜ ያለው ከአንቺ በላይ ሌላ ነገር እያስቀደመ ነው። አብረሽ ደግሞ ትዳር ስትጀምሪ ደግሞ ምንድን ነው የሚፈጠረው? አሁንም የሚያስቀድመው ከአንቺ በላይ ሌላ ነገር ነው። አንቺ ለሱ ገረድ ልትሆኝለት ነው ማለት ነው። ያ ደግሞ መሆን የለበትም፣ መሆን የለበትም በፍጹም። አንቺ ለገረድነት ሳይሆን ለምስትነት ነው እሱ ቤት የምትመጪው ወይም ደግሞ አብራችሁ መኖር የምትጀምሩት። እሱም ለአንቺ ሰራተኛ ሊሆንሽ ሳይሆን አባት፣ ወንድም፣ ሁለ ነገር ሊሆንሽ፣ መከታ ሊሆንሽ ነው የሚመጣው። ሰርቶ ጥሮ ላቡን ጠብጥብ አድርጎ አንቺ የሚያስፈልግሽን ነገር ሊያደርግልሽ ነው የሚመጣው፣ የሚወድሽ ወንድ ማለት ነው። እና የማይወድሽ ወንድ ከሆነ ከጅምሩ ያስታውቃል። ቦታ አይሰጥሽም፣ አንቺ የምትይው ነገር አይቀበልም። ብቻ የራሴ ያልኩት ነገር ብቻ ይሁን ነው የሚለው። ያ ማለት ደግሞ ነገ አብረሽም ስትኖሪ እኔ ያልኩት ነገር ይፈጸምልኝ ነው እንጂ የአንቺ ፍላጎት ምን እንደሆነ አይታወቅም። ወይም ደግሞ እዛ ቤት ውስጥ ተጽዕኖ እያደረገ የሚሄደው ምንድን ነው? የእሱ ሀሳብ ብቻ ነው በዛ ቤት ውስጥ የሚካሄደው። ስለዚህ ያ ደግሞ መሆን የለበትም። ጥንቃቄ እንድታደርጉ ሳትገቡ በፊት እና ቦታ የማይሰጥሽ ሰው ከሆነ በዛው ሰዓት እዛው ላይ አስቁሚ። ምክንያቱም የፈለገ ፍቅር ፍቅር እንዳትሉ። ምክንያቱም ሰው አብሮ መኖር ከጀመረ በኋላ መለያየት ይከብዳል። እውነቴን ነው የምላችሁ። በእርግጥ ከማይሆን ትዳር ላይ ደግሞ መለያየት ጥሩ ነው የሚሆናችሁ፣ ግን በራሳችሁ ላይ ትከሻ፣ በእናንተ ትከሻ ላይ ግን ሰዎች መረማመድ የለባቸውም። እናንተም እሱ ያለውን ፍላጎት ለእናንተም አላችሁ አደለ? ስለዚህ እኛ ለሴቶችም ፍላጎት አለን አደለ? ለወንዶችም እንደዛው ማለት ነው። የእሱን ብቻ እያካሄደ የአንቺን ግን ወደ ታች ቁልቁል እንትን እያለ አይቻልም። በአንድ ቤት ውስጥ መኖር አይቻልም። መስማማትም አይቻልም። አደለም አንድ ቤት ውስጥ እኮ ጎረቤትና ጎረቤት ማለት ነው አብሮ ዳር ድንበርተኛ ሆኖ ሲኖሩ ተስማምተው ነው መኖር ያለባቸው። አንቺ ትብሽ እኔ ይብስ፣ ይሄ እንዲሁን እንዲሁን ተባብላችሁ ነው እንጂ ሁሌ የእኔ ሀሳብ ብቻ ይረማመድልኝ ወይም ደግሞ አንቺ የምትፈልጊው ነገር እኔ ሁሌ አልፈልግም ሊልሽ ይችላል። ያ ነገር ደግሞ ለአንቺ ቁስል ሊሆንብሽ ይችላል። ገባሽ አይደለም? ያ ምንድነው? ከጅምር መስተካከል በቃ ቢቀር ይሻላል። የማይሆን ህይወት የማይሆን ወንድ ላይ ተለጥፋችሁ ስማችሁ ከሚጠፋ፣ ጊዜያችሁ ከሚጠፋ፣ እድሜያችሁ ከሚጨርስ ጅምሩ ያ ሰው ማሰናበት ይሻላል። ይሄ ቁርጥ ያለ በቃ ሴቶች መቼም አንዴ ከቆረጡ ቆረጡ ነው አደለ? ትንሽ ይመለሳል ይመለሳል ካልን ነው እንጂ ወይ ትመለሳለች ትመለሳለች ከተባለ ነው እንጂ ቆራጦች ነን። ምክንያቱም እኛ ስንወድም እንደዛው ነው። ልባችንም ያ ሰው ስናወጣው እስከ ጥግ ድረስ ነው የምናወጣው። እችን በጣም ስትንከባከቡ ማለት ነው። እና በቃ የእናትነት አክል ይሰማችኋል የሚባል ነገር እውነት ነው። እውነቴ ነው የምላችሁ፣ እውነት ነው። እና አንዳንዴ ሲያመውም እንትን ስትሉ፣ የሆነ ሲያጣ ምንም ሲል እናንተ በጣም ለሱ ያላችሁ ፍቅር በጣም እንትን ሲል ማለት ሲበዛ ልክ ያልፋል። የት ነው የሚያልፈው? እሱ ነው የሚያልፈው። እናንተ እኮ ተንከባከባችሁት። መንከባከብ እኮ ጥሩ ነው ማለት ባል አይደለም ሌላም ሰው እኮ መንከባከብ ይቻላል አይደለ? ስለዚህ እሱ ጋር ግን ያን እንክብካቤ በጣም ሲበዛ እሱ ምን እንደማን ነው የሚያያችሁ? እንደ እናቱ፣ እንደ ሚስቱ ሳይሆን እንደ እናቱ። በቃ እናት ምንም አትልም አይደለም? ምንም ብናጠፋ ምንም ብናደርግ በቃ እናት ናት፣ ትችለናለች። ስለዚህ እንደ እናቱ ነው የሚያይሽ። እንደ ሚስቱ ማየት ትቶ እንደ እናቱ ያይሻል ማለት ነው። እና ስለዚህ በጣም እንክብካቤ እንዳታበዙ። በቃ መውደድ ካለባችሁ በልኩ፣ ልባችሁ መስጠት ካለባችሁ በልኩ። ይሄ ዝም ብሎ በቃ ይወደኛል ምናምን ነገር አይሰራም። የሚወድሽ እግዚአብሔር ብቻ ነው። በቃ በዚህ ምድር ላይ ማለት ነው እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው እኛን የሚወደን። ይሄ ማወቅ አለብን። የሰው ልጅ ግን ከሃዲ ነው፣ ከሃዲ ነው። ለቃሉ እንኳን ገደብ የለውም። ከሃዲ ነው። ጥሎሽ ሊሄድ ይችላል። ከአንቺ በላይ ራሱን አስቀድማል። ጓደኞችን ሊያስቀድም ይችላል። ሌላ ነገሮችን ሊያስቀድም ይችላል። ሱሱን ሊያስቀድም ይችላል። ብዙ ነገር ነው በቃ የሚያስቀድሙ። አንቺ እኮ በቃ ሰራተኛ እንኳን ቦታ ይኖራታል። አንድ ሰራተኛ ቤቱ ከገባች ቦታ ሊኖራት ይችላል። ለአንቺ ግን ቦታ ላይሰጥሽ ይችላል። ያ ምንድን ነው? ከእንክብካቤ የተነሳ ነው። እንዳትንከባከቢ ማለት ያ ማለት ጥዩ ምን ባዩ አይደለም። በቃ በመጠኑ በልኩ ራስሽን አስከብሪ። ድንበርሽ ላይ ደግሞ ማንም ማለፍ የለበትም። እኛ ሴቶች ጀግና ጠንካሮች ነን። በቃ ማለት አስከብሪ ድንበርሽን። ድንበርሽም ስልሽ ይሄ ተጣዩ አይደለም። ይሄን ሰምተሽ አሁን ከባልሽ ጋር ሂደሽ ተጣይ አይደለም። አትጣይ። ሰላም የምትሰጪውን ነገር በሙሉ ገደብ ይኑረው። ይሄ ሁሌ እሺ ምትይ ከሆነ፣ ይቅርታ ይቅርታ ምትይ ከሆነ፣ እሱ ባጠፋበት አንቺ ይቅርታ ምትይ ከሆነ፣ የሆነ ነገር ሲሆን እሺ ይቅርታ ምትይ ከሆነ በቃ ይለምድሻል። ምክንያቱም እች ልጅ የትም ሄጃ የላትም፣ የትም ሄጃ የላትም። በቃ እኔ ነኝ የምትወደኝ የምታፈቅረኝ፣ ከሱ ውጭ ሌላ ወንድ ያለ ራሱ እንደማይመስልሽ አይቶ ማለት ይገምትሻል። ያ መሆን የለበትም። ከሱ ውጭ ሌላ ወንድ ሞልቷል። ሴት ብትሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል። ያውም ጀግናውን ማለት ነው። ስለዚህ ጥንቃቄ አድርጉ እና የማይወዳችሁ ወንድ ማለት ነው ብያችኋለሁ። ከእናንተ የሚበልጥ ሱሱን ነው የሚያስቀድመው። ከእናንተ ይበልጥ ከቤቱ ይበልጥ የውጭ ነገር ነው የሚያስቀድመው። ለቤቱ በጣም ምንም የማይረባ ወንድ ልጅ ሆኖ ለውጭ ግን በጣም ጋባዥና በጣም እንደው መልካም ሰው ሊሆን ይችላል። ሰዎች ስለሱ የሚያወሩለት ነገር ሊኖር ይችላል። ያ ምንድን ነው? እቤቱን ገበና አያውቁትም። እሱ ቤቱ ሚስቱ እንዴት አድርጎ እንደሚያኖር፣ ልጆቹ እንዴት አድርጎ እንደሚያኖር፣ ቤተሰቡ በምን አይነት ሁኔታ እንደሚያኖር አያውቁም። የማያውቁ ሰዎች አሉ። የሚያውቀው ያውቀዋል፣ የማያውቀው እንደዛ ነው። ሴትም ብትሆን እንደዛው ማለት ነው። እኔ አንድ ነገር ምነግራችሁ ምንድን ነው፣ ትዳራችሁ ከሆነ ትዳራችሁና ትዳራችሁ። ምክንያቱም የገባችሁለት ትዳር አላማ አለ አደለ? ያለ አላማ አይደለም ትዳር ውስጥ የምትገቡት። ጥንቃቄ እንድታደርጉ። ለምሳሌ ውጭ ላይ ለውጭ ሰው ሆናችሁ ለውጭ ሰው ነገ ብታጡ ዞር ብሎ የሚያነሳችሁ የለም። ለቤታችሁ መጀመሪያ ከቤት ይጀምራል። ፍቅር ከየት ነው የሚጀምረው? ትህትና ከየት ነው የሚጀምረው? ከቤት ከቤተሰብ ነው የሚጀምረው። እቤት ውስጥ ያላፈራሽው ትህትና ከየት ታመጪዋለሽ ውጭ ላይ ለማስመሰል ድራማ ካልሆነ በስተቀር። ስለዚህ ሁሉም ነገር ለቤታችሁ መጀመሪያ ቅድሚያ መስጠት ያለባችሁ ለቤታችሁ፣ ከዛ በኋላ ሁለተኛ ነገር ይቀጥላል። እና አንዳንዴ ወንዶች ላይ የሚታየው ምንድን ነው? የሚያስቀድሙት ፍላጎታቸው ውጭ ላይ ነው እንጂ እቤት ውስጥ ያለ ነገር ለውጭ ሰው በጣም መልካም በቃ በዚህ ልጅ ምን ይወጣለታል የሚባል፣ ለቤቱ ግን ምን ልበላችሁ፣ ጦር ልበላችሁ፣ እሳት ልበላችሁ፣ ምጥምጣ ልበላችሁ፣ ለቤቱ ለትዳሩ ለህይወቱ የማይሆን ወንድ ሊሆን ይችላል። ስለዚህ ሴትም ልጅ ደግሞ በተቃራኒ እንደዛው። ምክንያቱም ለቤታችሁ ምቹ ሴት ሁኑ ምላችሁ ለዚህ ነው። ግፍን ማንም የትኛውም ወንድ ይሂድ ይምጣ እንትን ይበል፣ ግን እናንተ ግፍ እንዳሰሩ ግን ጥንቃቄ አድርጉ። ልክ ባለፈ እንደነገርኳችሁ ጥንቃቄ ማድረግ ነው ያለባችሁ። እና የማይወድሽ ወንድ ምን ያደርጋል? ለውጭ ሰው ይሆናል፣ ለቤቱ አይሆንም፣ ለአንቺ ጊዜ አይሰጥሽም። ከአንቺ በላይ ሌላ ፍላጎት፣ ሌላ ነገሩ ነው የሚበልጥበት። አንቺ ብትታመሚ ይቺ ልጅ ምን ሆነች አይልሽም፣ አይጠይቅሽም፣ ሐኪም ቤት አይወስድሽም። እቺ ልጅ በላች ወይ ምን ሆነች፣ የት ሄደች፣ የትም ብትሄጂ የቴሽ ብሎ አይጠይቅሽም። የማይወድሽ ወንድ ነው ይሄ ሁሉ ምነግርሽ፣ ይሄ ሁሉ ምነግርሽ የማይወድሽ ወንድ ማለት ነው። እና አይጠይቅሽም። ምክንያቱም እሱም እንድትጠይቂው አይፈልግም። ብትጠይቂ እንኳን ለምን ጠየቅሽ ሊልሽ ይችላል። ጥያቄ ይፈጥርበታል። ምክንያቱም እሱ የውጭ ነዋ፣ ለቤት አይደለም። ስለዚህ ጥንቃቄ እንድታደርጉ። እንደገና ደግሞ ለምሳሌ በላሽ አልበላሽ፣ ጠጣሽ አልጠጣሽ፣ ሁሌ ደግሞ እሱ እንዲያምርበት ነው እንጂ አንቺ ጉስቁል ብለሽ ከሰዎች በታች እንድትሆኝ ይፈልጋል። ከማንም ሰው ጋር እንዳትገናኝ ሊያደርግሽ ይችላል። ለምሳሌ ሌላ ነገር ይቅርና ከጎረቤት ከሱ ቤተሰብም እንድትገናኝ ላይፈልግ ይችላል። ከአንቺ ቤተሰብም እንድትገናኝ ላይፈልግ ይችላል። የሆነ ሰው አብረሽ ካወራሽ ደግሞ ሌላ ውስጥ ገብታለች ብሎ ነው የሚያስበው። ያ ምንድነው? የጭንቅላት አእምሮ አስተሳሰብ ድሃ መሆን ነው። እውነት ድህነት አውቆ መኖር በጣም ትልቅ ነገር ነው። ግን የጭንቅላት ድሃ መሆን በጣም ከባድ ነው። እንዲሁም ደግሞ ግግም ያለ ይሄ እኔ ያልኩት ብቻ የሚል ሰው በጣም በቃ ከሰዎች በታች የሆነ ሰው ነው። እኔ እንደዛ ድህነት እኮ ጥሩ ነው፣ ሰርተሽም ታሸንፊዋለሽ፣ ሰርታችሁ ታሸንፉታላችሁ። ግን አእምሮ የአስተሳሰብ ድሃ መሆን በጣም ከባድ ነው። እውነቴ ነው የምላችሁ። የአእምሮ ድሃ የሆነ ሰው ጋር መንገድም አብሮ አያስኬዳችሁ። አይደለም አብራችሁ ልትኖሩት መንገድ ራሱ አብራችሁ አይግጥማችሁ። በቃ አብራችሁ መንገድ ሂዳችሁ ልትለያዩ እንኳን አይግጥማችሁ። ምክንያቱም ከጥሩ ሰው እኮ መንገድ ከሄዳችሁ እኮ ጥሩ ነገር ትማሩበታላችሁ። በዛች ደቂቃና ሰከንድ በዛች ሰዓታት ውስጥ ብዙ መልካም ነገር እንትን ማለት ያወራችኋል፣ ይነግራችኋል። በቃ አስተሳሰቡ ዝቅጥ ያለ ይሄ የኔ ብቻ የሚል ሰው ከሆነ፣ አውቃለሁ የሚል ሰው ሲጀመር አያውቅም። የሚያውቅ ሰው እኮ አውቃለሁም አይልም። አላቅም ይቅርታ፣ ሲበደልም ይቅርታ፣ ይቅርታ ሲሰጥም ከልቡ የሆነ ሰው መሀል ላይ ገብቶ እንኳን ይቅር ለእግዚአብሔር ሲባባል ይቅርታ በቃ ከልብ የመነጨ መሆን አለበት። ይሄ የውሸት ሰዎችን ለማስመሰል የሚሉት ነገር እኔ አይመቸኝም። ስለዚህ በቃ ብዙ ነገሮቹን የውሸት ነው የሚሆነው የማይወድሽ ወንድ ማለት ነው። እና በቃ የሆነ ነገር ከአንቺ ይፈልጋል፣ አንቺ እንድታረጊ ነው የሚፈልገው። የእሱ ደግሞ እንትን ላይታዩ ይችላል። ይሄ የእሱ ደግሞ የሚሰራቸው ጥፋቶች ላይታዩ ይችላሉ። አንቺ ቀኑን በሙሉ ሰርተሽ አንድ ምናልባት ወይ በወር አንድ ነገር ቢያገኝብሽ እሳት ነው እናቴ፣ ወደ ሲኦል ነው የሚጨምርሽ። አይቻለውም እንጂ ሲኦል ብትገቢለት ደስ ይለዋል። ያ ምንድን ነው አስተሳሰቡ ጥሩ ያልሆነ ሰው እንዲህ ነው የሚያስበው። ወይ በእኔ ምክንያት ይሁን ወይ ምናምን ብሎ ራሱን ቤቱን ህይወቱን ይመርጣል። ግን የማይሆንሽ ወንድ ገና በስህተት ላይ ስህተት እንድትሰሪ ነው የሚያደርግሽ። ራሱ ስህተት ሰርቶ እንኳን አንቺ ወደ ስህተት መንገድ ነው የሚወስድሽ። የማይሆንሽ ወንድ ማለት ነው። እና እሱ ለብሶ እንዲወጣ ነው እንጂ አንቺ ለብሰሽ እንድትወጪ አይፈልግም። አንቺ እንዲያምርብሽ አይፈልግም። የትም ሲሄድ ደግሞ እሱ ራሱን ቅብርር ብሎ ለብሶ ምናምን እንዲወጣ ነው እንጂ እቺ ምስቴ ነይ እንሂድ እንደዚህ አይልሽም። ማህበራዊ ህይወት ላይ እንድትጨመሪም አይፈልግም። ከነ ምስትና ከተባለ ለብቻው ተነጥሎ ይሄዳል። ልክ ነጠላ እንዲህ ተደርጎ እንደሚሄድ ማለት ነው። እና ተነጥሎ ይሄዳል። ገባሽ? የሆነ ቦታ ላይ አጋጣሚ የቤትሽ የሆነ ነገር ፕሮግራም ኖሮ ያ ሰው ይዞልሽ የመጣ ነገር ካለ እሱ እናቴ በሆነ መንገድ ይሄዳል። ያ ግን የማያውቁ የእሱ ጓደኞች ይሁን ቤተሰቦች ይሁን ብዙ የማያውቁት ማለት አንቺን የማያውቁሽ ግን ምን ይላሉ? እሷ ክፉ ብትሆን እኮ ነው ለብቻ የመጣው፣ እሷ እኮ እንደዚህ ብትሆንበት ነው ምናምን ይላል። ገባሽ? ሰው ከሰው ጋር ካልኖረ ከማን ጋር ሊኖር ነው? እናንተ ትዳራችሁ ውስጥ ሆናችሁ ከሰው ጋር ካልኖራችሁ፣ ከጎረቤት ካልኖራችሁ፣ ከእናት አባታችሁ ከቤተሰብ ካልኖራችሁ፣ ከሱ ቤተሰብ ካልኖረ ከማን ጋር ነው የምትኖሩት? ጥንቃቄ ማድረግ ከጅምር የነገርኳችሁ ስህተቶች ናቸው እና እንደዚህ አይነት ስህተቶች ስታዩ ጠንቀቅ እንድትሉ፣ እንደገና ደግሞ ለወንድ ልጅ ማለት ነው ብዙ ነገራችሁ እንዳትናገሩ። የምሬ ነው የምላችሁ። ወንድ ልጅ የእናንተን የውስጣችሁን የልባችሁን አወቀ ማለት በቃ ምን አለፋችሁ እርግጠኝ ማለት ነው። በእርግጥ ይህን ስል ወንዶች ደግሞ ሁሉም ወንድ አይደለም አለ፣ በወንድም ወንድ አለበት። የምንድን ነው ሱሪ ያጠለቀ ሁሉ ወንድ ሊባል አይቻልም። ስለዚህ ያንጠለጠለ ሁሉ ወንድ ወይም ደግሞ ሱሪ የለበሰ ሁሉ ወንድ ነው ልንለው አንችልም። ቀሚስም የለበሰች ሴት በሴትም ሴት አለባት፣ በወንድም ወንድ አለበት። ግን ማለት ነው ፈጣሪያችሁንም ፈርታችሁ እናንተንም ሕሊናችሁ ሰላም ፍቅር እንዲኖራችሁ ከፈለጋችሁ መልካም ነገር አድርጉ። ተበደሉ። መበደል ጥሩ ነው። ምክንያቱም መገፋት ጥሩ ነው። ቅቤ እንኳን እንዴት አድርገሽ ነው አንቺ አናት ላይ ወጣሽው? ማር እኔ እንደዚህ እየጣፈጥኩኝ እኔ ምላስ ላይ ነው የቀረሁት፣ አፍ ላይ ነው የቀረሁት፣ ወደ አናት መውጣት አልቻልኩም አለች። ቅቤ ደግሞ ተገፍቼ አለች። እና ስትገፉ ጥሩ ነው። ጥሩ ትልቅ ደረጃ ላይ ወደ ላይ ነው የምትወጡት እንጂ ወደ ታች አትወርዱም እና መልካም ነው። ግን ጥንቃቄ ማድረግ አለባችሁ። ይሄ ውጭ ውጭ የሚያበዛ፣ መጠጥ የሚጠጣ፣ ይሄ ያልሆነ ያልሆነ ነገር የሚያደርገው፣ ይሄ እንደ ሕፃን ሕፃን የሚያደርገው ምናምን ነገር አያስፈልግም። እሷ ለሴት ልጅ አይሆንም። የሴቶች እንባ አፍሳሽ ነው የምትሆነው እንጂ አንተ ወንድ ልትሆን አትችልም። እንዲህ የምታደርጉ ወንድ ካለ ማለት ነው። እና ስለዚህ ጥንቃቄ እንድታደርጉ ሁለተኛ ዙር ደግሞ እመጣለሁኝ። የሚወዳችሁ ወንድና የማይወዳችሁ ወንድ ማወቅ አለባችሁ። በሚቀጥለው ደግሞ ከሱ ጋር ስትኖሩ ዛሬ ነገርኳችሁ አይደለ? በትንሹም ቢሆን ከዛ ደግሞ ምን ምን ምስጢራቶች ናቸው ለወንድ ልጅ መንገር የሌለብን? ምን ምን ምስጢራቶች ናቸው የወንድ ልጅ መናገር ወይም ደግሞ አለመናገር ያለብን? ከቤተሰቦች ውስጥ ጋር እንዴት መኖር አለብን? ከጎረቤት ጋር እንዴት መኖር አለብን? እሱ ፍቅር ባይሰጠን እንዴት ህይወታችን መቀጠል አለበት የሚለው ነገር በሚቀጥለው ቪዲዮ እመጣለሁ። ለእናንተ በጣም ይጠቅማችኋል። ይሄ መልእክት ደግሞ ለብዙ እህቶቼ አድርሱልኝ። ስለዚህ ሁላችሁም ለእህቶቻችን አድርሱልኝ። ምክንያቱም እህቶቼ ከስደት መጥተው እንዲያለቅሱ አልፈልግም፣ እንዲያለቅሱ አልፈልግም። ወንዶች ለእነሱ ለራሳቸው ይለቀስላቸው እንጂ እንዲያለቅሱ አልፈልግም። እህቶቻችን ለፍተው ግሮ ጥሮ ስራ ብሎ ወጥቶ ጉልበታቸውን ተበዝብዞ ፍቅርን አጥቶ ብዙ ነገሮቻቸውን እንትን ብሎ እፋ ይላሉ ብሎ ህይወታቸውን ትዳራቸውን ፍለጋ ወደ ቤታቸው ሲገቡ ሌላ ሲቃይ፣ ሰው የማያውቀው ሲቃይ ውስጥ መግባት የለባቸውም። ስለዚህ ጥንቃቄ መደረግ አለበት። ምክንያቱም ብዙ እህቶች ጋር ማለት ነው። አሁን ለምሳሌ ባለትዳር የሆኑ እህቶች ብትጠይቁ ማለት በተለይ ከስደት የመጡት ብዙዎቻቸው ላይ በቃ ሳያውቁ ብዙ ነገሮች አሉ። ሳያውቁ የተጎዱ አሉ። ገበናቸውን፣ ሁለ ነገራቸውን፣ ለቅሷቸውን፣ ሀዘናቸውን ውስጣቸው ላይ ጭምቅ አድርጎ ይዞ ሰውነታቸው እየረገፈ ያሉ እህቶቻችን አሉ። ለማን ተብሎ? ስለዚህ እናንተም ደግሞ እዚህ ውስጥ እንዳትገቡ ጥንቃቄ እንድታደርጉ ነው መልእክቴ እንዲደርሳቸው የምፈልገው ለዚህ ነው። እና በሚቀጥለው ቪዲዮ እመጣለሁኝ። ቪዲዮ ግን ለሁሉም ሰው ይድረሰው፣ ለሁሉም እህቶች ያገቡም ያላገቡም ይድረሳቸው። ምክንያቱም መማር አለብን፣ ማወቅ አለብንና በሌላ ቪዲዮ እስከምንገናኝ ሰላም።